ቻይና ከታጠቀቻቸው መሳሪያዎች ሁሉ አስፈሪውን የኒውክሌር ሚሳኤሏን እንግሊዝና አሜሪካን የተለያዩ ግዛቶችን ወደ ፍርስራሽነት ልትቀይርበት ኢላማ ቀለበት ውስጥ አስገብታቸው ሚሳኤሎቿን ሰድራለች። ኔቶ ቻይና፣ ሩሲያና ሰሜን ኮሪያ የአሜሪካ አጋሮች ዋነኛ ጠላቶች ናቸው ብሎ ያምናል። እናም ከ1.3 ሚሊዮን በላይ ወታደሮቹን እነዚህ ሀገራትን ለመገዳደር በሚያስችለው አዋሳኝ ቦታ ላይ አስቀምጧል። ለዚህም ትሪሊዮን ዶላር ይከሰክሳል። ሶስቱንም ሀገራት ለማፈራረስም ኔቶ ሀገራቱን እንደ ጭሎ አሞራ ይዞራቸዋል። በየጊዜው እየፈረጠሙ የመጡት የሀገራቱ የጦርና የኢኮኖሚ የበላይነት እያባተተው በታይዋን አሳቦ ቻይናን፣ በዩክሬን ሰበብ ሩሲያንና በደቡብ ኮሪያ አስታኮ ደግሞ ሰሜን ኮሪያ ጋር ወደ ለየለት ውጊያ ለመግባት ቢያሰፈስፍም ከሶስቱም ሀገራት እየተሰጠው ያለው የመልስ ምት ግን አሜሪካንን አስፈርቷታል። ከዚህም በላይ ጸጥ ብላ በመስራት ራሷንም ዓለምንም እየለወጠች ያለችውን ቻይና የአሜሪካ ጠብ ጫሪ አካሄድ አሁን በግድ ኑክሌሯን እንድትመዝ አድርጓታል። አሁን ይህ ደግሞ መዳረሻውም መባወቀሻ ሜዳውም ገደብ የለውምና በጣም አስጊ ሆኗል። ቻይና አሁን ለማምረሯ ማሳያው DF 41 የተባለው እጅግ አውዳሚና ግዙፍ የኒውክሌር ሚሳኤሏን ካድማስ ባሻገር እንግሊዝና አሜሪካ ከተሞች ላይ ኢላማ ሰጥታ መሰደሯ አሜሪካና መላው እንግሊዝን የእሳት ራት የሚያደርጋቸው ይመስላል። ምስራቅ ቻይና ግዛት የተጠመደው የቻይናው DF 41 ኑክሌር ሚሳኤሏ አሜሪካም እንግሊዝ ደርሶ የተመረጡ ከተሞችን ለማውደም ደቂቃዎች ብቻ ነው የሚፈጅበት። እጅግ ከባድ ከሚባሉ ኑክሌር የሚመደብ የቻይናው DF 41 አንዱ ሚሳኤል እንኳን እንደ ሩሲያው ኑክሌር ሚሳኤል 10 አረሮችን 10 ቦታ ፈንድቶ የሚያደባይ ጅምላ ጨራሽ አስፈሪ ኑክሌር ነው። ቻይና አሁን ወደ አሜሪካና እንግሊዝ ከተሞች አህጉር አሻግራ የደቀነቻቸው የኒውክሌር ሚሳኤሎች ሺህ ኪሎ ሜትሮችን በሰከንድ ላፍ አድርገው በተሰጣቸው ተልዕኮ ግዴታቸውን ያለምንም እንከን የሚፈጽሙና ከ1000 በላይ የሚሆኑትን ሚሳኤሎችም ለዚህ ተልዕኮ ዝግጁ መደረጋቸው ሲገለጽ፣ በፓስፊክ ውቅያኖስ አቅራቢያ ከሚገኘው የአሜሪካ ግዙፍ የጦር base ተነስተው ወደ አየር የሚቀዝፉት የኔቶ የጦር አውሮፕላንና ጀቶችን ደግሞ ቻይና በሌላው አስፈሪ ኑክሌር ታጣቂ G20 የጦር ጀቶቿ እያስደነበረቻቸው ትገኛለች። በፓስፊክ ያለው የአሜሪካ ጦር የቻይናን እጅግ የዘመኑ G20 ኑክሌር ታጣቂ የጦር ጀቶችን ሲያዩ ንስር እንደመጣበት ጫጩት አይነት ነው የሚሆኑት። የሚገቡበት ይጠፋቸዋል። ወደ አየር የቀዘፉት የአሜሪካ የጦር ጀቶችም የቻይናን G20 ኑክሌር ታጣቂ ጀቶች አየር ላይ ካዩ ወደ መጡበት ተመልሰው ያርፋሉ። ወይ ቻይና፣ ወይ ጊዜ ደጉ! የቻይና ጦር የአሜሪካንን ጦር እንዲህ ብርግግ ብርግግ ያስብለው ሊቢያውያን በጋዳፊ ዘመን ሲያገቡና ሲወልዱ ማበረታቻ መኪናና ቤት የሚሰጣቸው ልጥጥ ነበሩ፣ ዘና ብለው የሚኖሩ። ኔቶ መጥቶ መሪያቸውን ገሎ ሊቢያውያንን ለእርስ በርስ ጦርነት ሳይዳርጋቸው በፊት ዩጎዝላቪያና የመንንም ሰላም የነበሩ ነበሩ፣ ኔቶ በሴራ መጥቶ ሳያፈራርሳቸው በፊት። አሁን ከቻይና፣ ሩሲያና ሰሜን ኮሪያ ጋርም ቢሆን ኔቶ የገባበት ውዝግብ የእንደዚህ አይነት ሙከራ ነው። ሀገራትን የማፈራረስ የመስፋፋትና የጦርነት ፍላጎቱና ይህን ተከትሎም የሚያሳካው እቅዱ ይኸው ነው ይላሉ ብዙዎች። ኔቶ ለመስፋፋት ጦርነት ይጠምቃል፣ ሴራ ይቀምራል። የጦርነት ሱሱ የሚያሰክረው ኔቶ ጦርነት ካላካሄደ ይህ የጦርነት ሱሱ ይደፈዋል። እናም ለዚህ ሱሱ ኔቶ አሁን በዩክሬን አሳቦ ከሩሲያ ወደ ጦርነት ሲገባ ቻይናና ሰሜን ኮሪያም ጋር ሊፈነዳ የተቃረበ ውጥረት ውስጥ ይገኛል። ይሁን እንጂ አሜሪካ መራሹ ኔቶ ከሩሲያ፣ ቻይናና ሰሜን ኮሪያ ጋር የገባበት ውረድ እንውረድ የጦርነት ዝግጅትና ሙከራው ግን የሰመረ አይመስልም። የአሁኑ የጦር ጨዋታው ከሶስቱም የጦር ኃያሎች እያሰጠው ያለው ምላሽ ኔቶን በቀጣይ ወደ ውርደት የሚከተው ይመስላል እየተባለ ነው። ቻይና ከዓለም በኢኮኖሚ ሁለተኛ፣ በወታደራዊ አቅሟ ደግሞ አሜሪካና ሩሲያን ተከትላ ሶስተኛ ደረጃ ላይ ብትገኝም በዘመኑ የጦር መሳሪያዎቹ አቅም ግን ከአሜሪካ እንደምትበልጥ ነው የሚነገረው። በወታደራዊ የሰራዊት አቅም ግን ከአሜሪካም ከእጥፍ በላይ ናት። 2 ሚሊዮን አሁን ጦር ሜዳ ያለ ወታደር አላት። 10 ሚሊዮን ደግሞ ለግዳጅ ዝግጁ የሆነ ሰራዊት ያላት ናት ቻይና። ቻይና እኮ የጉድ አገር ናት። እጅግ ግዙፍ ሰው መሰል የሮቦት ወታደሮችን በሺዎች አምርታ ጦር ሜዳ ያሰለፈች ሲሆን እነዚህ የቻይና ግዙፍ የሮቦት ወታደሮች ታንክን እያነሱ እንደ ኮብልስቶን ይወረውሩታል። ግዙፍ ብረት ለበስ የጦር ቁሳቁስን ሸከፍ ከፍ አድርገው እብስ ይላሉ። ስፓይደርማን የሚለው ገጸ ባህሪ ፊልም ላይ እንዳየነው አይነት ተዋናይ ከህንፃ ህንፃ እንጣጥ እንጣጥ እያሉ መሳሪያዎችን ይዘው እየበረሩ እየዘለሉ የጠላቶቻቸውን ኢላማ የሚያደባዩ አጃኢበኞች እኮ ናቸው። አሁን ቻይና በሺዎች አምርታ ጦር ሜዳ ያሰማራቻቸው ወታደራዊ ሮቦቶቿ። አሁን በአሜሪካና ቻይና መካከል ያለው ግብግብ እንደ ሶቪየት ህብረቱ የያኔው ዘመን ቀዝቃዛው ጦርነት አይነት ፍጥጫ ሆኗል። አሜሪካ ከቀዝቃዛው ጦርነት ማክተም በኋላ ሴራዋ ተሳክቶ ሶቪየት ፈራርሳ ወደ ብዙ ሀገርነት ተለውጣለች። በዩክሬን አሳባ ሩሲያ ጋር የኢኮኖሚ ጦር ድብደባ ውስጥም ስትገባ እንዲህ አይነት አጋጣሚ ቢፈጠርላት ትልቅ ሕልሟ ነበረ። ሩሲያ አሁን የያኔዋ ሶቪየት ግን አልሆንም አለች እንጂ። በተለይ ቻይና እንደ ሶቪየት ብትፈራርስ የአሜሪካ ትልቅ ህልም ነው የሚሉ ብዙ ናቸው። ምክንያት ብለው የሚያነሱት ደግሞ የቻይና የጦርም ብቻ ሳይሆን የኢኮኖሚ ጡንቻዋም አሜሪካንን ቁልቁል ሊያሳይ ትንሽ ስለቀረው ነው። ቻይና ከታጠቀቻቸው የኑክሌር መሳሪያዎቿ ባሻገር አስማት የሆኑ ጀቶችና ሃይፐርሶኒክ ሚሳኤሎቿ፣ እጅግ ግዙፍ የሆነ ባህር ሰርጓጅ መርከቧ፣ መርከብ በባህር የሚንሳፈፍ በአየርም የሚበር ብቻ አይደለም አድማጮች፣ ከዚህም በላይ እጅግ የዘመኑ ኑክሌር ታጣቂ G20 የባህር ጀቶቿም ይጠቀሳሉ። ሩሲያና ቻይና መቼም ዘንድሮ በየጊዜው ለዓለም እያስተዋወቁት ያለው የጦር መሳሪያ ዓለሙን ሁሉ የሰው ልጅ እርስ በርስ ለመጠፋፋት እንዲህ እንቅልፍ ያጣል ሲያስብል ለአሜሪካና አውሮፓውያኑ ግን ቅዠታቸውን ጨምሮታል። ሩሲያና ቻይና ከአየርና ባህር ባሻገር በምድር የሚያገናኛቸውን ድልድይ ገንብተው መገናኘት ከጀመሩ 3 ቀናት አለፋቸው። አሜሪካና አውሮፓውያኑን ይህ ጉዳይ ሰላም ነስቷቸዋል። አሁን የሩሲያና ቻይና ጥምረት ከዚህም አልፎ በሁለቱም ጥምረት የተፈበረከው ኑክሌር ታጣቂ እጅግ የዘመነው G31 የተባለው የጦር ጀትን ወደ ስራ አስገብተዋል። ወይ ሩሲያና ቻይና ሸለመጥማጥ ነገር እኮ ነው የሆኑባት ለአሜሪካ። ይህም አሁን የአሜሪካንን የልብ ምት እያፈጠነው ነው። ይህ የአምስተኛው ትውልድ ቴክኖሎጂ ሲሉ ሩሲያና ቻይና የሚጠሩትና በጋራ ያበለጸጉት G31 ኒውክሌር ታጣቂ የጦር ጀት አሁን አየሩን መቅዘፍ ጀምሯል። ምንም የሚመክተው የለም ነው የተባለው። ቻይናና ሩሲያ በጋራ ፈብርከውት ያሰማሩት ይህ የጦር ጀት የአሜሪካው ኒውክሌር ታጣቂ F 35 እና B 52 የጦር አውሮፕላኖቿን የሚልቅም ነው ተብሏል። ይህ ቻይናና ሩሲያ በጋራ የፈበረኩት G 31 የጦር ጄት ለማጥቃትም ብቻ ሳይሆን አየር ላይ ያሉትን የባላንጣ የጦር ጀቶች አውሮፕላኖች ግንኙነት ስርዓት ሁሉ የሚያዛባና መልሶ ማጥቃት የሚችል በሰዓት 2000 miles የሚበር ነው። ወይ ቻይናና ሩሲያ መሽቶ በነጋ ቁጥር አዳዲስ ሚሳይሎቻቸውን እየመዘዙ አሜሪካ የእነሱን የሚሳይሎች አይነት ስትቆጥር እንድትውል ከማድረጋቸውም በላይ ቻይናና ሩሲያ የገቡበት የጦር አብዮት እጅግ አስፈሪ እየሆነ ነው። ለአሜሪካ ግን ነገሩ ተገላቢጦሽ ነው። ቁጭ ብሎ የቻይናና ሩሲያን አዳዲስ ሚሳይሎች መቁጠር ብቻ፣ እንዲያው መቁለጭለጭ።